ተመልካቾቻችን ከኛ ጋር ስለሆናችሁ እናመሰግናለን። ኢትዮ አውቶሞቲቭ እንግዲህ እንዲህ እንዲህ እያለ ወደ እናንተ መድረሱን ቀጥሏል። ያለነው ከታዋቂዋ ከእንቋ አርቲስታችን ሀና ተረፈና እንዲሁም ከኮሜዲያንና አርቲስት ወንደሰን አውራሪስ ጋር ነው ያለነው። ከነዚህ እንቁ አርቲስቶቻችን ጋር ስለሆንን እኛም በጣም ደስታ ይሰማናል። ጥሪያችንን አክብረውም ስለመጡ እናመሰግናለን። አሁን እንግዲህ አንዳንድ ጥያቄዎችን እያነሳን የምንቀጥል ይሆናል። ሀንዬ፣ እስኪ ምናልባት እዚህ አሁን ከሰዓት እጥረት ከማቻኮልም የተነሳ ብዙ ያላነሳናቸው ነገሮች አሉ። የእናንተ ገጽ ተጽፎ ተጽፎ አያልቅም። ከፊልም ገጠመኞችሽም ሊሆን ይችላል፣ ከቲያትርም እንደዚህ ያሉሽ ያልተነሱ የምትያቸው ነገሮች ካሉ።
አይ፣ ቲያትር የመንጠቁ የመንጠቁ ጊዜ ከጥላሁን ጋር ስንሰራ እንደዚህ ባፌ ምግብ ይዤ ነው የምገባውና backstage እንደዚህ መግቢያው ጋር ሆኜ እሱ ይጠራኛል።
መንጠቆ አይረሳም።
በለጤ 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 ይለኛል። ቆሜ ያለው እኮ ልገባ እየጠበኩት መግቢያዬን ቆሜ ያለው በሩ ጋር ግን አልገባም። አንቺ በለጤ ምናምን ይለኛል። ከዛ ስቆይበት ጊዜ መጥቶ ጎትቶ ይዞ ይገባና እኔ መድረክ ላይ እየሰራ ነው።
መድረክ ነው። አንቺ ምን ሀሳብ ላይ ሆነሽ ነው?
አላውቅም። በቃ ቆሜ ያለው ግን ይጠራኛል፣ እሰማዋለሁ፣ ግን አልገባም። ከዛ ጎትቶ ይዞ ይገባ። አንቺ ሆዳም ለካ እዚህ እየበላሽ ነው አፈሪ ምናምን አለኝ።
እዛችሁ ጋር ይፈጥራታል እሱ።
እሱ ትዝ ይለኛል። አዎ፣ እንጂ ሌላም ብዙ ይኖራል።
እናመሰግናለን። ተባረክ። እሺ፣ ወደ አንተ ልውሰደው ያን ጥያቄ።
እኔ አንዳንዴ እንዲህ ድንገት እንትን ሲል ይጠፋሃል እንጂ ያው ብዙ የሚያስቅ ነገሮች አይጠፉም። እኔ እየተቀረጽኩ እያለ አዲስ ፍቅር ላይ የኬክ part አለ። ኬክ part አለ። እንግዲህ continuity የሚባል ነገር አለ። Wide ስትወስድ፣ close up ስትወስድ፣ medium close up ስትወስድ ያቺ ነገር continuity ዋን ጠብቀህ ነው የምትሰራው።
መሄድ አለበት።
አዎ። እና የሆነ ልጅ ነው እንትኑ የተሰጠው፣ ኬኩን የምትበላበት part አላት ልጅቷ። Wide ላይ ነው የተወሰደችው። Close up ላይ ኬኩ ኬት ይምጣ፣ ያዝ የተባለው ልጅ በልቶት በቃ የእሷን ምሽት አረሳትም። ኬኩ ኬት ይምጣ ኬት ይምጣ፣ በቃ ተዘግቷል። የምሽት ነው የምንሰራው፣ ፊልም ነው የምንሰራው።
ፊልም ነው።
አዎ፣ ኬክ ቤቱ ዘግቷል። በቃ እሱን አልረሳውም። በቃ ደግሞ እኮ አብሮን ይፈልጋል።
በጣም ከባድ ነው።
እንዴ እዚህ ጋር አድርጌው ምናምን አለ። ታይ ከዛ ጠራሁትና ዳይሬክተሩን የሆነ ይሄ ልጅ ሳይበላው አይቀርም፣ ቅድም ጀምሮ አይን አይኑን ሲያይ ነበር አልኩት። እውነትም ስነ ቢጫ እዚህ ጋር እናገኝ እንትና ፍርፋሪ
ሙሉን ጨርሶታል።
ጨርሶታል። አዎ፣ continuity ምናምን እሱ አያውቅማ።
ኬክ አሳሳች እኮ ነው።
እና እሱ አልረሳውም። እሱን ገጠመኝና
ጥሩ፣ እንግዲህ እና አንተም በርካታ ፊልሞች ሰርተሃል። እስኪ እንደው ከፊልሞች በደንብ ጥሩ ጊዜ አሳልፌባቸዋለሁ፣ ጥሩ life ም አግኝቼባቸዋለሁ፣ ከ audience ም ብዙ ተቀባይ አግኝቻለሁ የምትላቸው ብዙ ናቸው። እንመርጥ።
እኔ ብዙ ጊዜ ያው በኮሜዲ ነው የምታወቀው። ኮሜዲ ስራዎችን series ላይ ብዙ አይደለሁም።
ኮሜዲያን
ለምን እሱን አሰራም ነው የሚለኝ ብዙ ሰው። እና በጣም የሚገርምህ 98 የሚል ፊልም አለ። 98 ድሬዳዋ ላይ የጎርፉ አደጋ የደረሰ፣ በዛ ርዕስ ደራሲው አውጥታለች 98 በቁጥር ማለት ነው። የአደጋ 98 ላይ ድሬዳዋ ብዙ ህዝብ አልቋል በጎርፉ ማለት ነው። ከዛ ግሩሜን ልታሰራው ነበረ ልጅቷ፣ በምን እንዳልተስማማው አላቅም። የእኔ ጓደኛ ደግሞ ረዳቱ ዳይሬክተር ነው፣ ወንዴ ስራልሽ ይላታል። እንዴ እሱማ ኮሜዲ ነው የሚያደርገው፣ ይሄ እኮ ትራጀዲ ነው አለችው። ግድ የለሽም እኔ የልጁን አቅም አውቀዋለሁ፣ ይስራና ከዛ በእኔ ትፈርጃለሽ። ከዛ ሄድኩኝ አስተዋወቀኝ። ገና ስታይኝ ትስቃለች፣ እሷ ራሷ ትስቃለች። በቃ ይሄ በቃ ህዝቡን ያን የሚያሳዝን ስራዬን በቃ ተበላሽ ምናምን ብላ አጥናዋለችኝ። Script ኡን ሰጠችን፣ ተስማማን። ደግሞ ልክ ልጄን የወለድኩ ቀን ነው ግጥምጥሞሹ የሚገርመው።
ይሆናል።
አዎ፣ የዛን ቀን ነው። እሷ ማማ አልተወለደች፣ ባለቤቴ ገና እርጉዝ ነበረች። ልክ ልትወለድ 3 ቀን 4 ቀን ሲመጣ የ script መጣ። አነበብኩት፣ ደስ ይላል፣ አንጀት ይበላል። ብታምንም ባታምንም ነው የምልህ። ስንት እኔ አይከብደኝም።
አንተ ይከብደኛል። አሁን አንተ ኮሜዲ አልፈራህም?
አልፈራውም። በጣም አቅሙ እንዳለኝ አውቃለሁ። እንትኑን ብታየው፣ comment ኡን ብታየው፣ በቃ ለካ ይሄንንም መስራት እችላለሁ አልኩኝ። ምን መሰለ የሚለው፣ የእኛ ቤት ታሪክ ነው። እንዴት ከኮሜዲ በአንዴ ወደ ትራጀዲ መጣ? እንዴት ሆነል? እንዴት አምነህበት ሰራ? እኛ የምናውቅ በሳቅ ነው። የእኛ ቤት ታሪክ ነው፣ የእኛ ጎረቤት ታሪክ ነው። Comment ኡ እንዳለ ስንት መቶ ሺህ ነው የታየው።
እሷም ከአደጋው በኋላ ነው የሰራችው።
ከአደጋ በኋላ ነው የተሰራው። አዎ፣ ከአደጋ በኋላ 98 ላይ ነበር አደጋ የተሰራው። እኔ የሰራሁት የዛሬ 8 ዓመት ነው። ልክ ልጄን ማማዬን የወለድኩ ጊዜ ነውና ግጥምጥሞሽ ሆነና በዛ ላይ የምሰራው እዛ ላይ ፈታኝ ስራ ምን ነበር? እናትህ በአደጋው ትወስዳለች፣ ልጅ ትወስዳለች። ልጄን የወለድኩ ጊዜ ነው ግጥምጥሞሹ። የእናቴ ያለኝን ነገር ደግሞ ቶሎ ልነግርህ አልችልም። እንዴት ልስራው? የፈተነኝ ደግሞ የእውነቱ ቀረጻው ላይ ሲሄድ ልጅህ ጠፍታለች፣ ጎርፍ ወስዷታል፣ እናትህ ጎርፍ ወስዷታል። በየእንትኑ ነው የምንፈልገው፣ በየአሸዋ ውስጥ ነው የምንፈልገው። ሰው ያለቅሳል። የምር ነበር የሚመስለው። አሸዋ ሜዳን የተቀረጽ ነው።
ከባድ ነው።
ዝናቡ ከላይ እዛው ድሬዳዋ ሄደን ዝናቡ ይወርዳል ከላይ።
እዛው ድሬዳዋ ሄዳችሁ
የዝናቡ የተሰራው በምን እንደሆነ ታውቃለህ? በእሳት አደጋ መኪና እየተረጨ ነው
ዝናቡን part ለማምጣት።
ዝናብ part ለመስራት እና የእውነት ይቀዘቅዝ ነበረ ስሜቱ በጣም ልክ የዛን ቀን አደጋን የሚመስሉት የእውነት የነበሩ ሰዎች ነው። እኔ አመንኩ፣ በቃ በእነሱ አመኛለሁ። ከሰፈር እናቶች ተወጣተው ወጣቶች ምናምን ተወጣተው ነው ያንን crowd ን scene የተቀረጽ ነውና የእውነት ይመስል ነበረ። እንዲህ ስታይ አዎ ገብቻለሁ።
ገብተሃል አንተም character ውስጥ።
እንዴ ልጄ እናትህ ሊያውም በማይመጣበት ስራ እኮ ነው የመጡብኝና ልጄን ገና ወልጃት እኮ 3 ቀን 4 ቀን ነው አላየኋትም የሄድኩት። ከዛ ልጅ ጠፍታ አስብከው የምር የምር በቃ እንደ እብድ አደረገኝ የሆነ ሰዓትና በጣም ፈተነኝ።
ከባድ ነው፣ ከባድ ነው።
የእናት ነገር አለ። ከዛ እናትህ ከዛ ላይ part ኡ ላይ ትሞታለች ደግሞ እናትህ ሞታ ደግሞ ልጅህን ገና አላገኘህም። በጣም ፈታኝ ነበርና የነበረው comment በጣም የሚያበረታታኝ እኔም እንደምችልና እንደምስር በቃ አዎ ወይ 98 ነው የሆነ ፈልህ አስተያየት ትሰጠኛለህ እና ይሄ ፈትኖኛል።
እኔ ራሴ ትራጀዲ የምትሰራ አይመስለኝም ነበር። እሺ ጥሩ፣ ወደ ሀንዬ ልምጣ እስኪ። የፈተነሽ ከቲያትር እንደዚህ አይነት ገጠመኝ ወይም ከፊልምም ሊሆን ይችላል።
ምን ከቲያትር
ፊልሞችም ሰርተሻል።
አዎ ፊልምም ሰርቻለሁ ብዙ። ከቲያትር የጣር ሳቅ የሚባል ቲያትር ነበርና አእምሯን የሳተች አእምሮ በሽተኛ ሆኜ ነበረ። ባሏ በሳት ሞቶባት ንብረቷም ቤቷን ምናምን በሳት አጥታ ተቃጥሎባት እሷ character በጣም ፈትናኝ ነበረ። እና አንድ ጎረቤት አለች።
ቲያትር ነው።
ቲያትር ነው የመድረክ ቲያትር የቴዎድሮስ ለገሰ ድርሰት ሀገር ፍቅር።
ቲያትር ነው። መርካቶ ገብተሽ አልተባረረሽበትም? አላባረረሽ።
እሱ በጣም የሚያሳዝን ነው። እና የአእምሮ በሽተኛ ሆኜ ነው የሰራሁት። እና ክብር እሳት ስታይ የምታብድ ነች። እና አጠገቧ አንድ ሌላ ጎረቤት አለቻት ሆነ ብላ የምታናድዳት እና ክብሪት ምናምን ትጭርባታለች። በጣም እንትን ትላለች፣ ታብዳለች። እሱ በጣም አሰቃይቶኛል። እንትኑ character ኡ ውስጥ ድረስ እንትን የሚል ነው፣ የሚጨንቅና የሚያሰቃይ አይነት ነው እንትኑ።
በጣም
ታለቅሳለች፣ ትጮኻለች፣ ታብዳለች ምናምን። እሱ ትንሽ እንትን ብሎ እሱ አዎ፣ ግን ያው ቆንጆ አዎ ቆንጆ ሆኖ ተሰራ።
ትንሽ ይከብዳል፣ ግን በኋላ ተወጥተሸዋል ልምዱም ስላለ።
አዎ።
እስኪ አሁን ፈታ የሚል ጥያቄ ልጠይቃችሁ ደግሞ።
እሺ
አሁን አንተ ህይወትህ ይላል መጽሐፍ ሆኖ ወይም ያንተ ህይወት ማለት ነው እንደ መጽሐፍ ብታየው ህይወትህን ርዕሱ ምን ትለው ነበር?
የኔን ህይወት
ህይወትህን
አሁን ባለንበት ሁኔታ ነው። እስካሁን ባለንበት ሁኔታ
እስካሁን ያለህበትን ርዕስ ስጠው ብትባል?
ያልተቋጨው ጉዞ ያልተቋጨው ጉዞ ያልተቋጨው አዎ አዎ አሉኝ።
እ? ያልተቋጨ ብዙ እንትን አለህ ማለት ነው። አሪፍ ነው። ገና ብዙ እቅዶች አሉ ማለት ነው ያላለቁ።
አዎ በእውነት አሉኝ። አዎ በጣም በጣም ሀገር ሰላም ብትሆን ደግሞ እንደ ልብህ የምትሰራው ብዙ ነገር።
እግዚአብሔር ለመቋጨት ያብቃ። እሺ ጥሩ።
አሜን አሜን።
ሀንዬ ሀንዬ ምን ትይው ነበር ህይወትሽ ርዕስ ቢሰጠው?
አቤት። ጥቁርና ነጭ።
ጥቁርና ነጭ ምንድን ነው
አዎ።
ፊልም አለልሽ እኮ።
ጥቁርና ነጭ?
አይ እኔ ዝም ብዬ በውስጤ ጥቁርና ነጭ ያልኩ ህይወት አሁን ደስታም አለው ሀዘንም አለው ስቃይም መውደቅ መነሳት አለው አይደል?
ፊልም
ያው ደስታውን በነጭ ትወስደዋለህ፣ የምታያቸው ችግሮች ጥቁርና ነጭ ነው የምለው።
እንዲህ አሁን ከሀገራችን ከወቅቱ ከመቼም ከአካባቢም ከሰው ቀደም እንዳለው እንደ ጎርፉ አደጋና ከሚደርሰው ውጪ አንቺ በግልሽ ህይወት ፈትኖኛል ተቸግሬያለሁ ብለሽ የምታስቢበት ጊዜ አለ?
በግሌ በራሴ ምንም የተፈተንኩበት የተቸገርኩበት የለም።
እኔም እንደዛ ነው የማውቀው።
ግን ያው የሰውን
ስራ ላይ ግን እንቅፋቶች ይመጣሉ።
ያሉትን ነገሮች ስታያቸው ግን ያው በግድ በራሴ ካልደረሰ አልፈተንም ማለት አይደለም። በአካባቢ በምታየው ብዙ ነገሮች አሉ እንትን የሚሆኑብህ ስቃይ የሚሆንብህ የሰው ችግር ማየት የሰው መከራ ማየት ራሱ የሰው ስቃየት ማየት ራሱ ከባድ ነው።
ልክ ነው፣ ልክ ነው። ሁሉንም ሰላም ያርግልን።
አሜን
አዲሱ
አዎ ሰላም
አሜን
ዓመት 2017ን አሽክላውን ሁላ ይንቀልልን።
ያድርግልን። አዎ አሜን። አሜን።
አሜን።
እንግዲህ ሁሉም ሙስሊሙም ክርስቲያን ሁሉም በየእምነቱ መጸለይ አለበት ሀገር ሰላም እንዲሆን። እንዲህ በዓል እንደምናከብረው ጎረቤት ምንም የሌለውን የመደጋገፉ ምናምን ባህላችን ቢቀጥል ብዙ ሰዎች ያስቀጠሉት ነው፣ ግን የተወሰነ የሚቀርም አለና እሱን ቢያስቀጥልን ነው።
ኧረ በጣም።
ከሰራሻቸው ስራቸው በጣም በጣም በቃ ማረሰው ተመችቶኛል ብለሽ ልዩ ቦታ የምትሰጪውስ?
በለጤ መንጠቆ፣ መንጠቆ።
መንጠቆ።
መንጠቆ። አዎ፣ እኔ ከመጀመሪያ እንግዲህ ራስ ቲያትር የሰራ ነው ከጥላሁን ጋር፣ በሱ ነው ህዝብም የሚያቀኝ እስካሁንም ድረስ። ከዛ ጊዜ ጀምሮ ነው በቃ እኔ
አሁንም ይታያል። ትንሽ ጥራቱ ቀንሷል እንጂ ዩቲዩብ ላይ ይሄ እዚች የዳቦ ምናምን
ሰው የሚያቀኝ፣ አዎ። አለች። አዎ። እና በቃ በጣም የምወደው ስራ ነው። ጥልሽም ጋር ያው በደንብ ነው እንትን ብለን የሰራ ነው እና ህዝብም የሚያቀኝ በሱ ነው።
ያኔ እንደ ጉድ በቴሌቪዥን ሲተላለፍም ሰው በጣም እንደ ጉድ ያየበት ጊዜ ነው።
በጣም አዎ፣ በጣም በቃ እኔ ሀና ተረፈ የምታወቀው በመንጠቆ ነው።
በኋላ በቲቪ ላይ ነው።
አሁን ድረስ በለጤ የሚሉኝ አሉ። በለጤ ዘንድሮም ትበያለሽ ምናምን የሚሉኝ አሉ መንገድ ላይ ምናምን። እና በለጤ በጣም ሰው የሚያወቀኝ በሱ ነው። መጀመሪያም ሲጀመር ጀምሮ እንግዲህ የዛሬ 40 ምናምን ዓመት የተሰራ ቲያትር
የተሰራ ነው። I think ጥላሁንም ቤቶች ላይ የሚሆነ ትንሽ የሚመሳሰል character ይዞት መጥቶ ነበረ።
አዎ ትርፌ እንደ በለጤ ያው እንደ በለጤ አድርጎታል።
ነፍሷን ይማረና። እና ወደ አንተ ላምጣው እስኪ ይሄን ጥያቄ።
እኔ ማረሳው ካልከኝ ነው ምቾት ነው ያልከው።
የማትረሳው።
ማረሳው ከሆነ
የተመቸ።
እንደው ያልተመቸኝ ልንገርህ።
ያልተመቸ?
እሺ፣ ያልተመቸኝ ምን መሰለህ፣ ባንከሩ የሚል ፊልም ሰርቻለሁ እና እዛ ላይ በጣም ዘናጭ ነው። በጣም colorful ነው የሚለብሳቸው ሸሚዞች በአጠቃላይ ቢጫ፣ ቀይ። ያው ባንከር ሰራተኛ ነኝ እና በጣም የማረሳው እሱ ላይ 11 ነው 12 ሸሚዝ አለኝ ገና የተገዛ ያላረኩት ምናምን ሁላ አለ። ለውበቱ ሲባል በቃ አንጣኛ ጋ ይቀመጥ አሉኝ። ሰጠው። ሁለት ሱሪ፣ አንድ ሹራብ፣ እንዳልኩክ ቲሸርት ምናምን አለ። በጣም ከማረሳው ፊልም ቀረጻ ላይ ጠፋ።
ለምን? ምኑ ነው የጠፋው?
ልብሱ እንዳለ ልብሴ ሲቀረጽ የለም ልብሴ። ማነው ስጨርስ ቀረጻ ጨርሼ በሉ ልብሴን አምጡ ስል ልብሱ እንዳለ የለም።
ከምር ነው?
አዎ፣ አንዱ ከአሰሩኝ ሰዎች ዘመድ መካከል እያስጠበበው አደረገው አሉ። የምሬን ነው የምነግርህ ፈለ የምሬን ነው የምነግርህ።
የምትቀልድ ነው ይመስለኝ።
ልጁን አውቀዋለሁ። እዛ መብራት ሲይዝ ምናምን ነበር ልጁ።
እሺ። እዛ ላይ ፊልሙ ላይ ሸሚዞችን እየቀየርክ ነው የምትለብሰው።
ከክፍለ ሀገር የመጣ ልጅ ነው። ሸሚዝ በቃ አሁን ተከታታይ ከሆነ አሁን ልብሳችንን እናስቀምጣለን እዛ እነሱም ምክንያቱም ለ continuity ቅድም እንዳልኩ ስለሚያስፈልግ እንትኑን ይዛ አልመጣም እንትኑን ይዛ አልመጣም ስለሚባል አንዴ ነው የምናስቀምጠው። ከዛ የምንፈልገውን እያነሳን እንለብሳለን። ስለዚህ ይሄ ሁላ ሸሚዝ ሳመጣ ምናምን አንዴ ቀረጻ ተበላሸ። ስለዚህ እዚህ ይደረግ የሚል ሀሳብ መጣ፣ ባንከሩ ማለት ነው። በቢጫ ሸሚዝ ሰርቼ በነጭ ይቀረጽ አለ ሲል እንደዚህ አይነት ነገር ከሚመጣ መስተካከል አለበት። በመኪና ተሄዶ ሸሚዙ መጣ ከቤት። ስለዚህ ያ ነገር እንዳይፈጠር በቃ መጡ።
ሸሚዞቹ በሙሉ እዚህ
ሸሚዞ የምለብሰው እኮ የምዘነጥበት እኮ ለፊልም የገዛሁት አይደለም። ሸሚዞች፣ ሁለት ሱሪ፣ ሹራብ፣ ቲሸርት፣ በሉ ልብሴን መልሱት። ቆይ ዛሬ ይሉኛል፣ ቆይ ነገ እንዴ ኧረ ላምጡ ምናምን ስል ልብሱ የለም። ከዛ ሌላኛው ዘመድ ነገር አልቋል፣ ጨርሰናል እኮ ጨርሰን ነው ልብሴን ስጡኝ ስል ነው እኮ ያ መብራት የያዘው ልጅ ትዝ ይላል።
ፊልሙ ላይ ስለ continuity ምናምን ችግር አልፈጠረም?
አዎ እያስጠበበ አድርጎታል አሉ። የምሬን ነው የስሙት ስም አልጠቅስም እንጂ
ስለዚህ ባለህበት ንስሐ ግባ ነው።
ይኸው ዛሬም ነገ እንሰጥሃለን እያሉ ይኸው ስንት ዓመት ሆነው።
ከዚህ በኋላ
ያንቺስ የገጠመሽ እንደዚህ የማይረሳ ምንድን ነው በስራዎች?
የማይረሳ ብዙ ገጠመኝ ይኖራል፣ ግን ያው ተረስቷል።
እንደው ይቅርታና ሀንዬ እንትን ባንከሩን ፊልም ያውና ሸሚዞቹን እዛ ላይ ታያቸዋለህ እንዴት እንደሚያማምሩ። ሀንዬ ሙች ከምሬ እኮ ነው የሚመስል ሳይ እንዴት እንደምናድድ ደግሞ ከውጭ መጥቶልኝ ነው አብዛኞቹ።
ብዙ ነው።
12 ሸሚዝ
ለ continuity ብሎ
ለ continuity ብሎ ያስጠበበ ይለብሳል እንዴ ልጅየው እንዴ አንዳንዴ እኮ።
በጣም ምንድን ነው የሆነ በጥሩ ይሁን በመጥፎ ቅድም እንደ ዳቦ ለምሳሌ ቅድም ለነገሩ አንቺ ቅድምም አውርተሻል የገጠመኝ አባትሽ ጊዜም አለ። ከዛ የተለየ ምን አለሽ? ያስመራው አለ ብዙ አንስተናል።
አዎ ወይኔ ብዙ ተነስቷል። ምንም በቃ እኔ በዚህ መጥፎ ሴት ሆኜ በሰራሁበት ያው ስድብ ምናምን ነው።
የመርካቶ ነው።
አይ መርካቶ ብቻ ሳይሆን እንደዚህ ከሀገር ፍቅር ስወጣም እንደዚህ መንገድ ላይ ምናምን ብዙ የሰደቡኝ አሉ። ከዛ በተረፈ ግን እንደው ጥሩ እናት ነሽ እናት ሆኜ ነው እንግዲህ ብዙ ጊዜ የምሰራው አሁን ወደ በኋላ በተለይ ፊልም ላይም
ፊልሞች ላይ።
ቲያትር ላይም እንደዚህ አሁን ወደ በኋላ ላይ እንትን
ኮሜዲ እኮ ነው የምትሰሪው፣ ግን እኮ በጣም ያስቅ ነበር። የቅድም ያልሽው ካቴና በጣም ያስቅ ነበር።
የፍቅር ካቴና እና እሱ አብዛኛውን ነገር እኔ ነኝ የጨማመርኩት። እንደውም የሚገርመው አብዛኛው
እስኪ ተጠያየቁ።
አይ የምሬን ነው የምለው፣ አይቼላታለሁ።
አይ አሁን የእንግሊዝኛ
ጥምዝም በቴሌቪዥን አይደል ታይቷል፣ በቴሌቪዥን ታይቷል። ጥምዝ እዛ ላይ ከባድ ሰው ሆና ነው የምትሰራው አስታውሳለሁ።
ጥምዝም አዎ፣ አሁን በጥምዝ ምናምን እሱ ላይ በቃ
አብራችሁ የሰራችሁት የሬዲዮስ?
የሬዲዮ የሰራ ነው።
ምን ያህል ጊዜ ቆይቶ?
እንትን ነዋ፣ የቅዳሜና እሑድ መዝናኛ ፕሮግራም አለ 97 ላይ።
እሱ ቆይቷል።
97 ላይ።
አዎ፣ ቅዳሜና እሑድ መዝናኛ ፕሮግራም ነው እሱ ላይ የምንሰራው። እሷም በጣም ትሰራ ትመጣ ነበር ያኔ ኢትዮጵያ ሬዲዮ ላይ በጣም ትሰራ ነበረ። እንዴ ቅዳሜ መዝናኛ እኮ ብዙ ድራማዎች ሰርታለች እኮ በጣም ብዙ፣ ከነ ማጋ ልበል ከነ ማዛ ብሩ ጋርም አዎ፣ ብዙ ሰርታለች ብዙ።
ከነ ማዛ ብሩም ጋር።
ያኔ ደግሞ በድምፅ ራሱ እኮ በጣም እየተከታተለ እኮ አድማጭ ነበረ።
እና ካቴና ላይ በጣም ታስቃለች።
የተወሰኑ ሬዲዮ
ካቴና ላይ አሁንም እኮ እየታየ ነው።
የፍቅር ካቴና ላይ ያው ከሀገር ፍቅር በኋላ ነው ያልሰራውኝ።
ከሀገር ፍቅር በኋላ አዎ።
የፍቅር ካቴናን ኮሜዲ ነው ያደረኳት። የሆነ እንግሊዝኛ ምናምን ጨማምሬ ያለ አይደል እንደ ወጣቶቹ እንደ አሁኑ ትውልድ። የድሮ ናት ሴትዮዋ፣ የድሮ አራዳ የምትባል አይነት የጃንሆይ ዘመን ሴት ናት እኮ፣ ሶስት መንግስት አሳልፈች ነች። እና ይሄ በእኛ ጊዜ ቀረ ምናምን የምትል አይነት ሆና ግን የአሁኑንም እንትን
ይሄ ተከታታዩ ይሄ አርብ አርብ ነው ምናምን አገር ፍቅር ነው።
የመድረክ ነው፣ ነው፣ የመድረክ።
ይሄ ተከታታዩ እነ ሙና የቀለጠው መንደር ላይ አለሽ?
የቀለጠው መንደር?
እሱ ላይም አለሁኝ።
አለሽ አንቺ?
አዎ፣ እሱ ላይ ሐኪም ሆኜ ነው የምሰራው የሆነ ክሊኒክ ውስጥ።
ስንት ዓመት ሆነው እሱ ነገር ግን?
ስለ HIV ምናምን ትምህርት
ረጅም ዓመት።
ስንት በጣም ብዙ ዓመት የታየ እኮ ነው።
በጣም ሳይቋረጥ audience የነበረው ነበር።
አዎ፣ ስለ HIV ምናምን
እስኪ እንደው
አዎ፣ የሚያስተምር ቲያትር ነው።
ማስተምር ሆኜ ነው የሰራሁት እሱ ላይ።
Okay።
እዛ ላይ ኢዲን እዛ አካባቢ ያሉትን ሰዎች ራሱ እኮ የእኛን
እሱ ላይ ደግሞ
የሆነን አካባቢ እኮ ግልጽ ነው የሚያደርገው።
ብለው
እሱ በጣም እንትን ያለው እኮ ሙናዬ ከሞተች በኋላ ነው እንጂ እሷም ከሞተች በኋላ ፍሬህይወት ሰርተው ነበር።
አዎ፣ ወረዳ ፍርዬ ሰርተው ነበር፣ አዎ።
ፍሬቻ ሰርተው ነበር። ግን በቃ ከዛ በኋላ እንትን እያለ መጣ ማለት ፍሬቻም በደንብ ትሰራው ነበር ፍሬህይወት።
20 ጊዜ ምናምን የሚያይ ሰው እኮ አለ እኮ በተከታታይ።
አዎ።
ደግሞ እንትን ታደርጉበታላችሁ፣ በየጊዜው update ታደርጉታላችሁ።
በጣም ብዙ ዓመት ታይቷል። ይጨምራል፣ አዎ።
እንትን እሱ ቲያትር እኮ አስታውሳለሁኝ የሆነ አካባቢን ይገልጽልሃል ቲያትሩ ድባቡ።
ፖለቲካውንም No፣ የዛ ሰፈር ሰዎች ተቃውሞም ነበራቸው።
መድረክ ላይ
የዛው አካባቢው እኮ ነው ነበራቸው።
የሆነ አካባቢን ይገልጻል
No፣ እዛው ፒያሳ ዶሮ ማነቂያ ምናምን አካባቢ።
የዶሮ ማነቂያ አካባቢ። የቪዲዮ ቤቱ ቪዲዮ
ይገልጸው ነበር፣ አዎ።
ቪዲዮ ቤቶቹ፣
ምናምን ሺሻ ቤቱ ምናምኑ እዛ አካባቢውን ነው የሚመስለው እንትኑ ድርሰቱ።
እዛው አካባቢ፣ አዎ።
በ VHS አልነበር የሚታየው?
በጣም ብዙ አመት ነው የታየው እሱ። ያው ሙነዬ ከሞተች በኋላ ፍሬ ህይወትም ሰራችው። ግን ያው እንትኑ ተመልካቹም እየቀነሰ ምናምን ማለት እንትኑ
Team ኡስ እንዴት ነበረ? Team ኡ እንዴት ነበረ? ያ የሙናዬ እኮ ልዩ ነበር። እዛ ላይ team ኡ ማለት የእናንተ team እንዴት ነበረ ያላችሁ?
ያው እሷ ስትሞት በቃ እንትን ትላለህ አይደል?
ከበደ፣ አዎ፣ ከዛ
እንዴት ነው? አዎ፣ እሷ ስትሞት
ሌላም ሌላም ሰው ሞተበት መሰለኝ አይደለ? እሱ ቲያትር ብዙ ሰው ሞቷል፣ አዎ።
እሱ ቲያትር ላይ ብዙ ሰው ሞቷል። ፍስሐ ኃይሌ ሞቷል። ሙናዬ ብዙ ሰው ሞቷል።
እሱ ነገር በጣም እየቀነሰ መጣ።
ከዛ ላይ
ቲያትሩ ላይ ብዙ ሰዎች እንትን እያሉ ሲመጡም እየመሰለኝ
አይ እንትና ሙናዬም ያው ዋናው character እኔም ገባ ነበረ ስለነበረች እንትኖቹም የሚተኩትም እኮ ትንሽ እንትን ይላቸዋል፣ አይመችም።
ሙናዬ ዋናውን ስለምትሰራ አዎ፣ ሰው በተካ ቁጥር ደግሞ
በአንድ ሰው ለምደኸው።
አዎ፣ አይ እሷንም እንትን ማለት የተመቻቸው አይመስለኝም። አዎ፣ ነፍሷን በአጸደ ገነት ያኑራት።
አሜን።
እስኪ እንግዲህ እንደ ማጠቃለያ የምትሉት ነገር ካለ የምትሉትን በሉና እንግዲህ ኢትዮ አውቶሞቲቭም ተከታታይ ነን ብላችኋል።
ያው እኔ ፕሮግራሙ በጣም ወዳ ደግሞ አንዳንዴ አብሬህ በሰራ ደስ ይለኛል።
አንተ የ safety part ነው
ጥራኝና እስቲ
አንድ ትዘፍንልናለህ አሁን።
የሆነች ነገር ብንል
በነገራችን ላይ በዚህ አጋጣሚ እኔ ደግሞ ላመሰግን የምፈልገው ኢትዮ አውቶሞቲቭ እንግዲህ አምስተኛ ዓመቱን እያከበረ ነው። በጣም ብዙ ውጣ ውረዶች፣ መሰናክሎች ነበሩ። ብዙ ሰዎች ከጎናችን ነበሩ። ጥላሁን እልፍነህ በራሱ ተነሳሽነት ለኢትዮ አውቶሞቲቭ መግቢያ ብሎ ሙዚቃ አዘጋጅቶ ዜማ አዘጋጅቶ ጨርሶ ሰጥቶናል።
አዘጋጅቷል።
ለሱ ክሊፕ ይሰራል አሁን እነ ሌሎቹም ጓደኞቹም የእሱ ጓደኞችም ክሊፑ ላይ እንሳተፋለን ብሏል።
እንሰራለን።
ከተቻለ እናንተንም አንድ ቀን እናስገባችሁና ለአዲሱ ዓመት ልንለቀው አስበናል። የአንድ ደቂቃ ነች እናደርጋለን።
ትሁን።
እሺ እናውራ እስኪ አሁን ስለ አውቶሞቲቭ ከ safety ው ጋር ቅድም አንተም ለጥቂት ተግረፍ ነበር። አንቾም እንግዲህ የነገረችን በቀበቶ ምክንያት እንደተረፈች ነግራናለች።
አዎ።
እስኪ ስለ አውቶሞቲቭ የተወሰነ ነገር ከገጠማችሁ ከቤተሰብም አርቲስቶችም አጥተናል ከመኪና አደጋ ጋር ተያያዘ። አሁን ደግሞ safety የጀመርነው አለ እና safety ላይ በነገራችን ላይ እንዲህ በሰፊው አልነበረ የምንሰራው፣ በሰፊው የመጣ ነው። I think ወደ አንሻም ከመጣም በኋላ የሰዓትም ተጨማሪ አግኝተን ሁለተኛው ቅድም ያነሳሻት አርቲስት ሰብለ
ሰብለ።
አዎ።
ከዛ በኋላ ነው safety ውን በዛ አድርገን ነው እኛ ለማስተማር ነበር የጀመርነው። ግን እንደ መዝናኛ ሆኖ ከህፃናት ጀምሮ እስከ ሽማግሌ ድረስ ከየክልሉ የማይደውል ሰው የለም። አንደኛ ያው የሚያስደንቁ የሚያስገርሙ accident ላይ የሚሆኑ ፊልሞች ስለሚታዩ ሰው ወዶታልና ብዙ ሰው በዛ ምክንያት የሚደውልልንም አለ። እስቲ እንግዲህ አጋጣሚ ሆኖ አናንያ ከፈቀዳችሁልን editor ኦቻችን የኢትዮ አውቶሞቲቭ ቀንደኛ ቴክኒሻን ኢዮብ እየደወለ ነው። ላስገባው እዚሁ አየር ላይ ከእንትን ካላችሁ።
እሺ።
Hello ኢዮብ፣ እንዴት ነህ? እንኳን አደረሰ።
አለ እንኳን አብሮ
አሪፍ ሰዓት ላይ ነው የደወልከው። የአዲስ ዓመት ቀረጻ ላይ ነን። አየር ላይ ነው ያለኸው። ለኢትዮ አውቶሞቲቭ ተመልካቾች መልእክት አስተላልፍ። እዚሁ ጋር የት ነው ያለው? ያለህበትን ጠቅሰህ።
እኔ ማጂ ነኝ።
ማጂ ነው ያለው። ማጂ እንዴት ነው የአዲስ ዓመት ዋዜማ?
ማጂ አዲስ ዓመት ዋዜማ በጣም አሪፍ ነው። ገበያው ሞቅ ደመቅ ሸብረቅ እያለ ነው። ደስ ይላል በጣም።
ስለዚህ አብረህን ስለሌለ በጣም እናዝናለን። ለኢትዮ አውቶሞቲቭ ተመልካቾች ለሁሉም ኢትዮጵያን መልእክት አስተላልፍ እዚሁ አየር ላይ እንዳለ። ታስቦበት የተደረገ ይመስላል፣ ግን አይደለም። አጋጣሚ ስለደወልክ ነው።
ለሁሉም ለኢትዮ አውቶሞቲቭ ተመልካቾች መልካም አዲስ ዓመት፣ መልካም የስራ ዘመን፣ እንዲሁም በ2017 በ2016 ያላሳኩት በ2017 እንዲያሳኩ እመኝላቸዋለሁ። ፈልግ
ማጂ ከአዲስ አበባ ስንት ኪሎ ሜትር ነው?
ማጂ ከአዲስ አበባ ወደ 600 ምናምን ኪሎ ሜትር፣ ወደ 640 650 ኪሎ ሜትር ከሁለት አንድ እንደዛ።
ያ የምትወደውን አቮካዶ እንግዲህ እንደ ልብ እያፈስከው ነው። በእርግጫው ላይ እየመታ በቃ ማጂ ላሉ ሰዎችም ጠቅላላ ለምታውቃቸው መልእክት አስተላልፍ እዮባ።
እና እኔ ተወልጄ ላደኩበት ለማጂ ማህበረሰብ በሙሉ መልካም አዲስ ዓመት፣ መልካም የበዓል ጊዜ እንዲሆንላቸው እመኛለሁ። እኔ በፍቅር እንዳሳደጋችሁኝ እንዲሁም ሌሎች ልጆቻችሁ በፍቅር አሳድጋችሁ ለወግ ለማዕረግ አብቁ እላለሁ።
በጣም ጥሩ ነው። አሁን የደወልከው ለግል ጉዳይ ነው። የግል ጉዳያችን በኋላ እናወራ። እናመሰግናለን።
ማጂ ነው ያለሁት ነው ያለው።
ማጂ አዎ፣ ጠይቀዋለህ።
አዎ ማጂ ነው ያለው።
አርቲስት ወንደሰን አለ ኮሜዲያን አጠገባችን ሊጠይቅ ይፈልጋል መሰለኝ። አውራው።
Hello፣ እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
ደስ አለኝ እኮ ማጂ ነኝ ያለሁት ስትል።
አዎ ማጂ ነኝ ያለሁት እውነት ነው።
በቃ መረቁን ይዘህልና ማጂ መረቁን።
ኧረ ምንም ችግር የለም ይዤ እመጣለሁ።
እሺ እሺ፣ እኔ ጌታ እግዚአብሔር ያክብርልኝ። መልካም በዓል።
አቤት መልካም በዓል ነው።
እሺ።
እሺ፣ እናመሰግናለን። በኋላ እንደውልልሃለን። እናመሰግናለን። ጥሩ አጋጣሚ ነው የደወልከው። እሺ፣ ቻው። እንግዲህ ክቡራን ተመልካቾቻችን ብዙ አድናቂዎች አሉት ኢንጂነር ኢዮብ በቅርቡ በማስተርስም ተመርቋል በ automotive ዘርፍ። እዚህ ለተመልካቾች ጥያቄ የሚያብራራ ነው። አጋጣሚ ለግል ጉዳይ ሲደውል ነው ያስገባው። ጥሩ ገጠመኝ ነው።
የሚገርም ገጠመኝ።
ሀኒቾና ወንድዬ እዚህ ስለመጣችሁ እያመሰገንኩ አንዳንድ እናንተ የምታስተላልፉ ለፈለጋችሁ መልእክት ከኢትዮጵያ ውጭም ይሁን ከኢትዮጵያ ውስጥ ሁሉም ጋር ስለሚደርስ ኢትዮ አውቶሞቲቭ መልእክት ካላችሁ የቀረ ነገር የምትሉት ከሀንዬ
ቅድሚያ ለአንጋፋ አርቲስታችን ለምንወዳት
ስለ ዘመኑ ፊልምም ስለ ዘመኑ ድራማም ስለ መድረክ ስራዎችም እንግዲህ ለተወሰነ ጊዜ ልጅሽንም ወደ ውጭ ሄደሽ በተለያዩ ምክንያት ራቅ ብለሽ ነበር። አሁንም cast ሊያደርጉሽ ለሚፈልጉ በሙሉ መልእክት ካለ።
እሺ፣ እኔ ሁሉንም የኢትዮጵያ ሕዝብ ሁሉንም የኢትዮጵያን ሕዝብ እንኳን አደረሳችሁ እላለሁኝ። መጪው ዘመን ደግሞ የተባረከ እንዲሆንልን የሰላም እንዲሆንልን እመኛለሁኝ። ያው አልሰራውም የለኝም፣ በቅርብ ጊዜ ምንም ስራ የለኝም እና አሁን ግን ለመስራት ዝግጁ ነኝ። ለመስራት ዝግጁ ነኝ። እንግዲህ
ከአሜሪካ መልስ
እድሜና ጤና ከሰጠኝ እግዚአብሔር እሰራለሁኝ። መስራቱ ጊዜም ደስ ይለኛል። በተረፈ ሁላችሁንም እንኳን አደረሳችሁ። ዘመኑ የሰላም የጤና የፍቅር ይሆንልን። እስካሁን በዚህ በ2016 ዓመት ያሳለፍነው ሰቆቃ፣ የሰማነው ሰቆቃ፣ ያየነው ሰቆቃ፣ ክፉ ነገር ሁሉ እግዚአብሔር ያንሳልን።
አሜን።
በተለይ በህፃናትና በሴቶች ላይ እየተደረገ ያለው ዘግናኝ ነገር በጣም ለመስማትም ለማመንም የሚከብድ ነውና በጣም እግዚአብሔር ይህንን ነገር ብቻ እንዲያነሳልን እንጸልይ።
አሜን።
በተረፈ እድሜና ጤና ይስጠን እግዚአብሔር፣ ወደ ድሮ ሰላማችን ይመልሰን። ይህንን ነው የምለው። እናንተንም አመሰግናለሁ።
የሴቶች መብት ከአጠራር ጀምሮ ክቡራትና ክቡራን ትልቅ ትምህርት ሰጥተሻል ዛሬ።
በጣም።
እሺ ወንድዬ፣ እንግዲህ አንተም እንደ ማጠቃለያ የምታስተላልፈው መልእክት ካለ።
በመጀመሪያ አንተ የበዓል ልዩ እንግዳ አድርገህን እኔና የምወዳትን ማከብራትን አርቲስት አንዬ ጠርተክ ከአንተ ጋር እንድናሳልፍ ስላደረግከን እግዚአብሔር ይስጥልን። በጣም ነው የምናመሰግነው። በመቀጠል እንግዲህ አዲሱ ዓመት የሰላም የፍቅር፣ የጤና እንዲሆንልን እንመኛለሁ። ለምወዳት እናቴ ባለሽበት ከነ ልጅ ልጆችሽ እንኳን አደረሰሽ። እግዚአብሔር ከእናንተ ጋር ይሁን እላለሁ። ለውድ አባቴ፣ ለእህት ለወንድሞቼ፣ ለምወዳችሁ አጠቃላይ ቤተሰቦቼ፣ ለፖምዬ፣ ለምወድሽ ቤቲሻ፣ ለእናንተም ከነ ቤተሰቦቻችሁ መልካም በዓል እላለሁ። አገራችን የሰላም የጤና ያድርግልን። አዲሱ ዓመት የምወዳችሁ ጓደኞች ሁሉ፣ መላ የኢትዮጵያ ሕዝብ እንኳን ለ2017 ለአዲስ ዘመን በሰላም አሸጋገራችሁ። የሰላም የጤና የፍቅር አገር ያርግልን ሀገራችንን።
አሜን። እንግዲህ ክቡራንና ክቡራት ተመልካቾቻችን፣ ኢትዮ አውቶሞቲቭም አዲሱ ዓመት ምንም አይነት የመኪና አደጋ ህይወት የሰው ህይወት የማያልፍበት፣ እንግዲህ በየዓመቱ 5000 እና ከ5000 በላይ ሰዎች ህይወት የምናጣበት ነው። አሁን ቁጥሩን በጣም እየጨመረ ነውና በመኪና አደጋ ምንም የሰው ህይወት የማናጣበት ያደርግልን አዲሱን ዓመት። እንዲሁም በየአካባቢው ተዘዋውረን የምንሰራበት፣ ሰላም የሚወርድበት፣ አሁን ህዝብ በየቦታ ሰላም የሚሆንበት፣ ይሄ ሰላም ደግሞ ከአንድ ወገን አይደለም፣ ወደዛ ወደዚህ ወደ ታች ወደዚህ አይደለም፣ ከላይ ያለው ወደ ታች ከታች ያለው ወደ ላይ ሳይሆን ሁላችንም አንድ ላይ ሆነን በእምነታችን በየእምነታችን እየጸለይን ሰላም የሚመጣበት ይሁን። ሀገራችን ኢትዮጵያን ሰላም ያደርግልን። ሁላችንም ሰላም እንሁን። እንግዲህ ለዛሬ በዚህ ይበቃናል። በቀጣይ አርቲስቶቻችንም በአጭር ጊዜ ስንጠራቸው አክብረው እንደውም ትንሽ አልተመቸንም ሲሉ ኃላፊነታችሁን መወጣት አለባችሁ። እንግዲህ ይሄ ደግሞ ፕሮግራም ኃላፊነት የሚወጣ ነው። በተለይ በመኪና አደጋ ብዙ ሰው እያለቀ ነውና ያንን የሚያደርግ ነው። ግን ከበዓል ጋር እንዲዋዛ ብለን ብሎም እሱም safety ው ላይ ባንነጋገርም የተወሰነ ነገር አሁን ለምሳሌ ሀኒቹ ያነሳችው በቀበቶ ምክንያት ህይወቷ ወይም ደግሞ እንዳትጎዳ አድርጓታል። ብዙዎች በዚህ ምክንያት ያጣሉ። ሁሉም አሽከርካሪ ቀበቶ እንዲጠቀም ቢቻል ወደ ኋላ ሁላ ቢመጣ ይሄ የቀበቶ ጉዳይ የአቅም ጉዳይ ነውና እንዲሁም ኮሜዲያን ወንደሰንም እንደዚሁ ብሎናል። እንግዲህ በኮሜዲውም በፊልሞቹ የምታውቁት ናቸው የምታውቁት ነው። እንደዚሁ ትምህርት ሰጥቶናልና ሁለቱንም እያመሰገንኩኝ ሁላችሁም ባላችሁበት ከካሜራ ጀርባ ያሉትንም ሁሉንም እናመሰግናለን።
አዎ፣ አዲሱ ዓመት በተጨማሪ ደግሞ ትልቁ ነገር ዋና የጠራህንና ደግሞ እንድናወራ ያደረግከን ይሄ የአደጋው ነገር እንዲጠፋ እንዳይከሰት እግረኛው መኪና ነጂውም ተጠንቅቀው እንዲነዱም እንዲራመዱም በዚህ ማስተላለፍ እፈልጋለሁ።
ሾፌሮቹ በተለይ እነዚህ የታክሲ ምናምን ሾፌሮች ለትራፊክ ብቻ ባይፈልጉት ያንን safety belt ለትራፊክ ከቅጣት ለመዳን ብቻ እንዲችጣል የሚያደርጉትን የሆነች fake የሆነች
ቀበቶ እኮ አይደለችም እሷ፣ ማንገቻ ሆነች።
ቀበቶ ራሱ እንትኑን ራሱ አላልተውት እንዲግብት ውጥት ነው የሚለውና ያንን ነገር አስበውበት ቢያስተካክሉትና ትክክለኛ ለአደጋ መከላከያ
እውነት ያተርፋል
መሆኑን እንትን ብለው ብዙ ሰው ይድናል። እንደዛ ቢሆን
ያ ባለ ታክሲ ጊዜ ደስቶ
እሱ ራሱ እግሩ ተቀጥቅጧል።
እሱ የሱ ስለማይሰራ ነው።
የኔ ግን በአጋጣሚ ሊሆን ይችላል አሉ። አንዳንድ ታክሲዎች ላይ እኮ ትክክለኛ belt ኦች አሉ። አንዳንዱ ግን እንዲህ ጣል ጣል አድርጊያት ይላል ራሱ። አሁን የቦርሳዬን ማንጠልጠያ ያዝኩና ይሄ ምን ዋጋው ያው እኮ ነው ምን እንትን አለው። አሁን እኮ belt አይደለም አልኩት፣ fake ነው እኮ ምናምን አልኩት። እና ለትራፊክ ብቻ ባያስቡት ለሰው ሕይወት ያስቡበት።
በጣም ጥሩ። እንግዲህ ስፖንሰሮቻችንም እንግዲህ ይህን ፕሮግራም በደመቀ ሁኔታ እንዲህ እንድናዘጋጅ ያገዙን አዲስ የባህል ሕክምና መስጫ እጅግ በጣም እናመሰግናለን። አዲስ የባህል ሕክምና መስጫ በ0938 11 12 13 ደውሉ። በተለይ ከሾፌሮች ጋር በተያያዘ ለሚመጡ ነገሮች በሚቀባ ብቻ መፍትሄ ያለው ማስታወቂያ ላይ እንደሰማችሁት። ሌላው ቤቢ ሶፍትዌር ቴክኖሎጂ መኪናችሁ እንዳይጠፋ እንዳይሰረቅ ተጠንቀቁ። GPS በቀላሉ ይገጠምላችሁ 22 አካባቢ ብቅ በሉ ይላችኋል። 0919 64 59 35 ስልካቸው ነው። ሌላው ደግሞ ከኛ ጋር ለረጅም ጊዜ የቆየው አማስ የአሽከርካሪ ማሰልጠኛ አክሲዮን ማህበር ነው። ስልክ ቁጥራቸው 0938 11 12 13 ነው። እንግዲህ እዚህ ላሉት አርቲስቶቻችን መንጃ ፈቃድ የሚያወጡ ከሆነ ወይ ለሌላ ሰው ደግሞ ከ audience ለተወሰነ ሰው መርቀን ከካሜራ ጀርባ ላሉትም የተወሰነ percent ቅናሽ አድርጓል። አማስ አሽከርካሪ ማሰልጠኛን እናመሰግናለን።
ማደስ እፈልጋለሁ።
ማደስ ነው እንጂ
ሌላው ጋራ ላይ ሆቴል ደግሞ ይህን የመሰለ አዳራሽ ፈቅዶልን አሁን ደግሞ ከዚህ ስንወጣ የተንጣለለ ቦታ እዛ ሬስቶራንት ላይ ምሳ አዘጋጅቷል። ቁርስ፣ ቡናው ሁሉ የቀረብናለን። ጋራ ላይ ሆቴል እንግዲህ አዲሱ ገበያ በተለምዶ አጂፓ አካባቢ የሚገኝ አዲስ ሆቴል ነው። ጋራ ላይ ሆቴል ደግሞ በተለይ ከክልል በዚህ ከባህር ዳርም ከኦሮሚያ ክልል የምትመጡ ማለፊያው እንግዲህ በሱሉልታ አልፎ እዚህ ጋር ነውና አዲስ አበባ ስትገቡ የመጀመሪያው የከተማው መጀመሪያ አካባቢ ስለሆነ
የጎጃም መስመር
የጎጃም መስመር ነው። ጋራ ላይ ሆቴል እረፉ እንላለን፣ እንጋብዛችኋለን። ሌላው ደግሞ ነጻነት ሽፎን በአንድ ቀን በ24 ሰዓት ባልሞላ ጊዜ ውስጥ እንግዲህ በጠየቅናት መሰረት ለኔና ለወንዴ ፏ ደመቅ አድርገናለች። እንዲባሉ እጅግ በጣም እናመሰግናለን። ነጻነት ሽፎን ደግሞ በ911 88 89 37 ታገኟታላችሁ። ለውጭ ለኤክስፖርት ታደርጋለች። ጆሞ 2 ላይ ነው የምትገኘው። እናመሰግናለን። መድን ዲኮር ደግሞ ሁልጊዜ ከኢትዮ አውቶሞቲቭ የሁሉ ሚዲያዎች ጀርባ የማይጠፋ ለረጅም ዓመታት በተለይ ሰርግ decor በማድረግ የሚታወቅ ነው። መደር ዲኮርን እጅግ እናመሰግናለን። ባለቤቷ ታዲስንም በጣም እናመሰግናለን። 0911 22 29 0911 22 29 93 ላይ ታገኙታላችሁ። ከካሜራ ጀርባ ያሉትን ባለሙያዎቻችንን በሙሉ ሁሉንም እናመሰግናለን። ሁላችሁም ከኛ ጋር ስለሆናችሁ እናመሰግናለን። ቡናው የሚጣፍጥ ነበረ፣ ጠጥተናል። ዳቦውም አሪፍ ነው። አሁን ጋራ ላይ ሆቴል ወዳዘጋጀልን ምሳ እንሄዳለን። እናመሰግናለን።
መልካም አዲስ ዓመት።
አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ።
ክቡራትና ክቡራን ተመልካቾቻችን፣ ልዩ የኢትዮ አውቶሞቲቭ የበዓል ፕሮግራሞቻችን የተመለከታችሁትን ይመስል ነበር። እንደወደዳችሁት አንጠራጠርም። አብራችሁን ስለነበራችሁ ከልብ እናመሰግናለን። ኢትዮ አውቶሞቲቭ በአዲሱ ዓመት አዳዲስ ፕሮግራሞቻችንን ወደ እናንተ ይዘንላችሁ እንቀርባለን። ሀሳብ አስተያየቶቻችሁን እታች ባለው ስልክ ቁጥር በመደወል ያስቀምጡልን። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። መልካም አዲስ ዓመት።
አሮጌውን ስንተው ስንሰጠው ለትዝታ፣ አዲሱን በአዲስ ሀሳብ እንቀበል በደስታ።